በዛሬው ዕለት የሚከበረውን የሰራተኞች ቀን ምክንያት በማድረግ በተለያዩ ለህብረተሰቡ አገልግሎት ከሚሰጡ ተቋማት መካከል አንዱ የሆነው የኢትዮጵያ መድኃኒት አቅርቦት አገልግሎት ተቋም ውስጥ ነው የምንገኘው። እንግዲህ በተለያዩ የእረፍት ቀናቶች፣ በበዓላቶች አገልግሎት ከሚሰጡ ተቋማት መካከል ይህ ተቋም አንዱ ነው ማለት ነው። እኔም እንግዲህ ታዲያ ዛሬ በሰራተኞች ቀን በዚህ መስሪያ ቤት ተገኝቼ አጠገቤ ከምትገኘው ወይዘሮ ታፈር ጋር ቆይታ የማደርግ ነው የሚሆነው። በመጀመሪያ እንኳን ለሰራተኞች ቀን በሰላም አደረሰሽ።
እንኳን አብሮ አደረሰን።
በዚህ መስሪያ ቤት ያለሽ የስራ ድርሻ አለ አይደለ? ቅድም የነገርሽኝ አለ። ምን ምን ነገሮችን ነው የምታከናውኒው? ዛሬ በሰራተኞች ቀንም ነው የተገናኘ ነው እና የአንቺ የስራ ሁኔታ ምን ይመስላል? ምን አይነት ነገሮች ነው ያጋጠሙሽ? የማትረሻቸው ነገሮች ካሉ ለእኛ የምትነግሪን ወይም ይሄ ነገር ይከብዳል፣ ይሄን ነገር ተቋቁም ያለው አልፍ ያለው የምትያቸው ነገሮች?
መጋዘን ኃላፊ ነው። መጋዘን ኃላፊ ማለት ደግሞ በስርሽ የምታስተዳድሪያቸው ሰራተኞች አሉ። ንብረቱን በሙሉ ቆጥረሽ ትረከቢያለሽ። ቆጥረሽ ነው የምታስገቢው፣ ቆጥረሽ ነው የምታስወጪው። ቀኑን ሙሉ ቆመሽ ነው የምትውይው። በጣም challenge ነው ለሴቶች ቆሞ መዋል። ግን ያንን ተቋቁመን እኛ ህብረተሰቡን ማዳን ወይም ደግሞ በአነስተኛ ወጪ ለህብረተሰቡ የሚጠቅም መድኃኒት ጥራቱን የጠበቀ ስለሆነ ማቅረብ የሚፈልገው የኢትዮጵያ መድኃኒት አቅርቦት አገልግሎት ያንን አስጠብቀን ማድረስ ስላለብን ያንን ደግሞ challenge ኦችን ድካም ቢኖርም ያንን ተቋቁመን ሰርቼ እያደረስኩ ነው እና ልጆችን ማስተዳደር አለ፣ እዚህ ውስጥ ከታች ያሉ ሰራተኞች አሉ፣ የሰው ባህሪ አለ እና ያንን ነገሮች ተቋቁመሽ መስራት በራሱ ደስ የሚል ነገር ነው። እንደገና ደግሞ አንድ በሽተኛ እዛ ጋር የሚሞተውን እናት፣ ህጻናት ነው የምታስቢው እዚህ ጋር ሆነሽ እነሱን ስታስቢ እዚህ ጋር የራስሽ ህመም ወይም ደግሞ የራስሽ ችግር ችግር ነው ብለሽ አታስቢውም። ለምን እዛ ጋር የምደርስለት ሰው በህይወት ይኖራል ብለሽ ነው የምታስቢው። ዋናው የመስሪያ ቤቱ ዓላማ ይሄ ስለሆነ እኛም ደግሞ በራሳችን ያለንን አቅም ተጠቅመን ሰርተን እዛ ጋር ማድረስ ነው የምንፈልገው።
አቶ እንዳለው እንግዲህ ዛሬ ያገኘሁት በሰራተኞች ቀን ላይ ነውና በቅድሚያ እንኳን አደረሶት ለማለት እወዳለሁ።
እንኳን አብሮ አደረሰን።
በዚህ ተቋም ላይ ምን ያክል አመት ሆኖታል?
35 አመት ሰርቻለሁ። አሁንም ስራ ላይ ነኝ፣ እየሰራሁ ነው።
አሁንም ቢሆን ያው ከስራው ላይ ነው የመለስኩትና እንዲያው ምን ይመስላል እስቲ በዚህ ሁሉ ጊዜያት የስራ ሁኔታው ምን ይመስል ነበረ? ዛሬ ደግሞ የእረፍት ቀን ነው፣ ብዙ ሰራተኛ ቤቱ እረፍት እያደረገ ነው፣ እርስዎ ደግሞ በስራ ላይ ይገኛሉና።
ስራዎቹ አንዳንዴ ይከብዳል፣ አንዳንዴ ይቀላል። ያንን በብልሃት መውጣት ነው። በብልሃት ኃላፊነት ስለሚኖር store ላይ ነው የምሰራው። ያን store የምትረከብ የምታስረክቢውን እቃዎችን በጥንቃቄ manage በማድረግ ለሚፈለገው ህብረተሰብ ጋር በትክክል እንዲደርስ ለማድረግ ያው ተግቶ መስራት ነው። ስራ ላይ ሆነን የሰራተኞችን ቀን በስራ በማሳየት የሰራተኛውን ትጋት በዚሁ እየገለጽን ነው ያለነው።
ተመልካቾቻችን እንግዲህ ቀደም ብዬ እንደጠቀስኩላችሁ ዛሬ በዓለም አቀፍ ደረጃ የሚከበረው የሰራተኞች ቀን ነው። ስለዚህ ይህንን ቀን አስመልክተን ደግሞ የተቋሙ ሰራተኞች በስራ ላይ ያሉበትን ሁኔታ ምን እንደሚመስል አይተናል። አሁን ደግሞ ከዶክተር አብዱል ቃድር ጋር ቆይታ እናደርጋለን ማለት ነው። በቅድሚያ እንኳን አደረሰህ ለማለት እወዳለሁ።
እንኳን አብሮ አደረሰን። እንግዲህ የእኛ ተቋም አገልግሎት ሰጪ ተቋም ነው። የኢትዮጵያ መድኃኒት አቅራቢ ለተቋማትን መድኃኒት የሚያቀርቡ ዋና የመንግስት ድርጅት ነው። የሰራተኞች ቀንን ስናስበው ብዙ ጊዜ ጠንካራ፣ ለህዝብ አገልግሎት ሰጪ፣ ታማኝ፣ ትጉ ሰራተኞችን ነው ብዙ ጊዜ የምናስታውሰው ማለት ነው። ስለዚህ የእኛ ሰራተኞችም እንግዲህ በዚህ ቀን እንደምታይ በየቦታ የእኛን መጋዘኖችን ሌሎችንም check ማድረግ ከቻልሽ ማለት ነው ብዙ ሰራተኞች እያንዳንዱ መድኃኒት ቆጥሮ ወደ ታች የሚሰጡት ወደ ታች እየሰሩበት ያለበት ሁኔታ አለ። ወደ ቅርንጫፍ ደግሞ ስትሄጂ ቅርንጫፎች ልክ ተመሳሳይ ነገር እየሰሩ መሆኑን የምናይበት ነውና እንግዲህ በዚህ እያሳለፍን ነው።
አንተም እንግዲህ እንዳነሳልኝ ጠንካራ ሰራተኞች በዚህ መስሪያ ቤት ወይም በዚህ ተቋም ይገኛሉና ብዙ ጊዜ ሰራተኞችን የማበረታታት የተለያዩ ነገሮችን የማድረግ ልምድ የለንም እና እናንተ እንዲያው በመስሪያ ቤታችሁ የምታደርጉላቸው ነገር ለሰራተኞቹ ሞራል እንዲሆን ምን አይነት ነገሮችን ታሳያላችሁ፣ ታደርጋላችሁ?
ሰራተኞቻችን እንግዲህ በ6 ወርም በአመትም ጥሩ ጥሩ በየክፍሉ ያሉ ሰራተኞችን ማበረታቻ ነገሮችን እናደርግላቸዋለን። የሰሩት አለ። የሚገርምሽ እነኝህ ሰራተኞች check የምናደርግበት የተለይ system አለን። በእድሜ ደግሞ በዚህ የቆዩት ጠንካራ ዲስፕሊን ለሌላ አርአያ መሆን የሚችሉትን እናደርጋለን። አሁን የቆምኩበት መጋዘን ራሱ በጣም ጠንካራ ሰው ናቸው። ዛሬም እንግዲህ ስራ ላይ ናቸው። እኛም እንደዚህ አይነት እናበረታታለን።